ሰላም እንደምናችሁ የዱካ ፖድካስት አድማጮች፣ በዚህ ሳምንት በአዲስ ሀሳብና በአዲስ እንግዳ ተመልሰን መጥተናል። የዛሬው የምናነሳው ሀሳብ ስለ academic excellence ነው። በዚህ ጉዳይ ላይ አብሮን ያለው ዶክተር ኤልሳ ተገኔ ይባላል። ዶክተር ኤልሳ ተገኔ በጅማ ዩኒቨርሲቲ associate professor ነው። እሱ ጋር ጥሩ ጨዋታ አድርገናል። መልካም ዶክተር ኤልሳ፣ እስኪ ለዱካ ፖድካስት አድማጮች ራስህን
እሺ፣ አመሰግናለሁ። ስሜ ዶክተር ኤልሳ ተገኔ ይባላል። በጅማ ዩኒቨርሲቲ የውስጥ ደዌ specialist ሐኪም እና የልብ ሕክምና sub specialist ሐኪም ነኝ። እንዲሁም ተባባሪ ፕሮፌሰር ሆኜ በማስተማርና ታካሚዎችን በማከም አገለግላለሁ።
እንግዲህ ዛሬ የምንጨዋወተው ስለ academic excellence ነው። አንተ በ fellowship ም ታገለግል ነበረ፣ ደግሞም በ academic ም excel ያረክ ሰው ነበር እና እንዴት ነው ሁለቱንም balance አድርገህ ይዘህ ማስቀጠል በራስህም experience በደንብ አድርገህ share አድርገን እስኪ።
አመሰግናለሁ። ጥሩ ጥያቄ ነው። እንግዲህ እኔ የማምነው መጽሐፍ ቅዱስ የሚደግፈኛል ብዬ የማስበው ለክርስቲያን ሁሉ ነገር አገልግሎቱ ነው እና መንፈሳዊና secular የሚባል thought አለ ብዬ አላስብም። በእርግጥ በግሪካውያን አስተሳሰብ ሁለት dichotomize አድርገው ያስባሉ። Secular እና spiritual ብለው ያስባሉ። የ Hebrew thinking ግን ሁሉ ነገር spiritual ነው። እኔ ከዚህ ጋር እስማማለሁ እና እግዚአብሔር ባሰማራ ስፍራ ሁሉ በሙሉ ልብ በሙሉ ኃላፊነት መስራት እንዳለብኝ አስባለሁ። አንድ ክርስቲያን እንደዛ ማሰብ እንዳለበት አስባለሁ። ለዚህ academics area እና spiritual ያለውን ነገር እኔ አንድ አድርጌ ነው የማስበው። እዚህም ስማርም ሳስተምርም አንድ ነው ብዬ ነው የማስበው እና ስለዚህ ኃላፊነት እግዚአብሔር የሰጠኝ ኃላፊነት ነው፣ መክሊትም ነው። ስለዚህ እዚህ ቦታ ያደረሰኝ እግዚአብሔር ስለሆነ እግዚአብሔር እንዳያፍርብኝ በሚገባ መዘጋጀት እንዳለብኝ አስባለሁ። በእርግጥ balance አድርጎ መሄድ ከባድ ነገር ከባድ ነው። ብዙ ሰው የሚቸገርበት ነው፣ ዋጋ ያስከፍላል። ግን ደግሞ የሚቻል ጉዳይ እንዴት ነው የሚቻለው? ራስን proper የሆኑ schedule አዘጋጅቶ መምራት ማለት ነው። ራስን ማስለመድ ነው። እዚህ ለ academics የምሰጠው ጊዜ አለ። Spiritual መጽሐፍ ቅዱስ ለማጥናት ለመጸለይ በጊዜ 24 ሰዓት ረጅም ሰዓት ነው። ስለዚህ ያለህን ጊዜ ከፋፍለህ መጠቀም፣ በፕሮግራም መመራት ምናልባት ትንሽ rigid ሊሆን ይችላል፣ ግን የሆነ modification እያደረግ መሄድ ይቻላል። ምክንያቱም በሰማይ ያለ አባታችሁ እንዲከበር ብርሃናችሁ በሰዎች ሁሉ ፊት ይብራ ይላል እና ይሄ ቃል ትልቅ ነገር ነው እና ብርሃናችን የሚበራው እንዴት ነው? እግዚአብሔር በሰጠን እድል ሁሉ እግዚአብሔር እንዲከብር፣ እኛ ስንጠራ እግዚአብሔር እንዲታይ ከሆነ እጃችን የሚገቡ እድሎች ሁሉ እግዚአብሔር የሰጠን እድል እንደሆነ በማመን እሱን to the maximum መሄድ እንዳለብን አስባለሁ። አንዳንዴ wasted opportunity እንዳይሆን ብዙ ጊዜ balance ስለማናደርግ ለብዙ ሰው መንፈሳዊ ነገር ብሎ የሚያስበው መድረክ ላይ ማገልገል ወይ church ወይ fellowship ላይ የላቀ ተሳትፎ ማድረግ፣ ግን ይሄኛውን መተው ዓለማዊ ነው የሚባል አይነት ነገር አለ። እኛ እግዚአብሔር ሲያሰማራን እንደዚህ balance አድርገን እንድንሰራ ሁሉ ነገር ለኛ መንፈሳዊ ባለንበት ስፍራ። ስለዚህ በዛ thinking ራሳችንን wire ካደረግን ነገሮች እየተስተካከለ ነገር ይኖረናል። እንደገና ደግሞ influential መሆን እንችላለን። በሁሉም ስፍራ conquer ማድረግ እንችላለን፣ ማደግ እንችላለን፣ ከፍታዎችን መያዝ እንችላለን። ስለዚህ እኛ እንደውም የተሻለ ነገር ነው ያለን። አእምሯችን deliver የተፈታ ነው፣ ንጹህ አእምሮ ነው፣ ስርዓት የለብንም። ስለዚህ ያረፈ አእምሮ ነው ያለን፣ የ transform የሆነ አእምሮ ነው ያለን። ስለዚህ ይህን አእምሮ ለማይሆን ነገር ከማባከን ይልቅ እግዚአብሔር በሰጠን ነገር ላይ ትኩረት አድርገን ብንሰራ የተሻለ ውጤታማ መሆን እንችላለን። የተሻለ ሰላማዊ እንቅልፍ እንተኛለን። ከውስጣችን ጋር conflict የለንም።
ምክንያቱም መንፈስ ቅዱስ እየመራ ራሳችን edify እያደረግን እንሄዳለን። ስለዚህ የተሻለ environment አለን፣ የተሻለ አእምሮ አለን። ምክንያቱም የተፈወሰ አእምሮ ነው። ምናልባት በጌታ ያልሆኑ ሰዎች ለማንበብም ስራዎችንም ለመስራት ብዙ ነገር ይጠቀማሉ፣ በአብዛኛው ማለት ነው። እኛ ግን እግዚአብሔር deliver አድርጎ፣ ስለዚህ ሰላም አለን፣ እረፍት አለን። ያንን maximally መጠቀም ከቻልን እግዚአብሔር ጸጋ ይረዳናል። የማይቻል ነገር የለም።
አንዳንድ ሰዎች በመንፈሳዊነት ሰበብ ወይም ደግሞ እግዚአብሔርን በማገልገል ሰበብ በጣም በትምህርታቸው ሰነፍ ሲሆኑ ይታያሉ። እና እነዚህ ሰዎች በኋላ ላይም በ grade ም ሲጎዱ፣ አንዳንዶችም ሲደክሙ፣ lack ሲያደርጉ ይታያል። እና እንደነዚህ አይነት ተማሪዎች አጋጥመው ያውቃሉ ወይ? በአንተም ጊዜ ሊሆን ይችላል፣ ማስተማርም ከጀመርክ ጊዜ ሊሆን ይችላል። ራሱ ሀሳቡንስ እንዴት ታየዋለህ? ሁለተኛ ደግሞ እንደዚህ አይነት ሰዎች አጋጥመውም ከነበረ እስቲ።
በጣም አጋጥሞኛል። እንደውም resident እያለሁ ማውቃቸው አንዳንድ ሰዎች ነበሩ። እርግጥ ከ high school ጀምሮ ምናልባት ብጀምርልህ፣ እኔ በነበርኩበት ጊዜ high school እኔ አሁን ያለኝን thought ነው የነበረኝ። እና እንደውም ሰዎች በዛ ሰዓት ወደ ጌታ ሲመጡ top performer የሆኑ ሰዎች እየደከሙ ይመጣሉ። እና ያኔ የነበረው thought church አካባቢ ሰበክ የነበረው እንትን ዓለማዊ ነው ነው የሚባለው። ስለዚህ በቃ ለጊዜው ነው፣ ያኔ ልክ እንደ ተሰሎንቄ ቤተክርስቲያን ጌታ አሁን ስለሚመጣ በሚል ሰው ብዙ distract ይሆን ነበር። እና እኔ ግን በቃ focus አድርጌ ነበረ። ማንበብ ባለብኝ ሰዓት አነባለሁ። Exam ከሆነ focus አድርጌ exam ኡን እና ከ church አካባቢ የሆነ የተለወጥኩ አይመስላቸው፣ spiritual ነገር የገባኝ አይመስላቸው። የሚገርም እነዛ top performer የሆኑ ሰዎች ESLCE 12ኛ ክፍል licensing exam አላለፉም ነበር፣ ብዙዎቹ ወድቀዋል። ከዛ በኋላ እንደገና በሌላ በሌላ ተምረው፣ እኔ ግን በጣም በጥሩ ውጤት ነው የወጣሁት እና spiritual ነገሬንም balance አድርጌ ነበር የማስበው። ያ ነገር ነበረ ብዙ በ church ደረጃም አንተ academically ደህና ስትሆን they don't think you are that spiritual ነገር የገባህ አይመስላቸው። ወደዚህም ወደ ዩኒቨርሲቲ ከመጣሁ በኋላ አንዳንድ በተለይ fellow ላይ የሚያገለግል የማውቀው ልጅ ቀርቦ ሰው fellow ላይ በጣም ያገለግላል። Fellow ብቻ አይደለም፣ በየቸርቹ እየሄደ ያገለግላል። Whereas ያ ነገር እዚህ academic ነገሩ ላይ ክፍተት አመጣበት፣ በጣም ክፍተት፣ ከፍተኛ የሆነ ክፍተት አመጣበት። እና ትንሽ approach አድርጌ ያው ስለምንቀራረብ ልነግረው ሞከርኩኝ። ግን ያለው thought እንዳልኩ ነው፣ more of spiritual እና secular ብሎ dichotomize ያደረገና በጣም ብዙ ሰዎች ዋጋ ይከፍላል። እግዚአብሔር ግን ተማሪን እዚህ ሲያመጣ በምክንያት ነው። ማገልገል መልካም ነው። መድረክም ሌሎችም አገልግሎቶች መልካም ናቸው። ግን balanced መደረግ መቻል አለ። ምክንያቱም እግዚአብሔር ለምሳሌ በሕክምና ትምህርት ውስጥ ሲያስገባ እድል ከፍቶልን ነው። ብዙ መግባት የሚፈልጉ ግን ያላገኙ ሰዎች አሉ። ይህ ትልቅ እድል ነው። ይህን እድል ደግሞ እግዚአብሔር እጅ አስገብቷል። እንዴት አድርገህ እግዚአብሔር እንደሚከብርበት ማሰብም ያስፈልጋል። የሆነ ተራ ነገር አይደለም እጅ የገባው፣ የሆነ እንቁ ነገር እጅ ገባ። ስለዚህ ይህንንም balance አድርገህ መሄድ ያስፈልጋል ሁሉንም ነገር እንደዛ አስባለሁና ብዙ ሰዎች እኔ ያጋጠሙኝ ምሳሌዎች አንድ ሁለት ጠቀስኩልህ እንጂ ብዙ ሰዎች እዚህ ነገር ላይ ይቸገራል። ትምህርት ላይ ብቻ ሳይሆን ስራ ላይም ይቸገራል። ስራ ላይም የሆነ ወደ መንፈሳዊ ወደሚሉት ነገር ማተኮር ያበዛሉ። ግን መንፈሳዊነት ሁለንተና ነው፣ ሁለንተና ነው። ያው መስዋዕት አድርገህ ራስህን ለእግዚአብሔር አቅርብ ነው የሚለው ያው መስዋዕት እና ማንነት ሁሉ ነገር የእግዚአብሔር። ለዚህ ምሳሌ ትንቢተ ዳንኤል ላይ ለዳንኤልን ማየት እንችላለን። ዳንኤል was top spiritual ሰው የምንለው ሰው ነው። Academically ም እንግዲህ በዛ በከለዳውያን ምድር ላይ በጣም ስንት እጥፍ top performer ነበር። ስለዚህ በሁለቱም በኩል በዛ ምድር ላይ ገዢ እስኪሆን ድረስ፣ even second in tier አይደል እስኪሆን ድረስ የደረሰ ሰው ነው። ዝም ብሎ አይደለም፣ spiritual ሰው ነው ብቻ አይደለም፣ academically excel በዛ ዘመን በነበረው universe ውስጥ በጣም perform ያደረገ ሰው ነው።
ሌሎችንም ደግሞ በዚህ ዘመን ማየት እንችላለን። በጣም top perform የሆኑ ሳይንቲስቶች፣ ፕሮፌሰሮች በተለያየ ዓለም በጣም በኃይለኛው የሚያገለግሉ፣ whereas ደግሞ academics ነገራቸው ላይ፣ research ኣቸው ላይ በጣም የተሻሉ ሰዎች አሉ። እና ይቻላል፣ ማድረግ ይቻላል። ግን ዋናው ነገር ብዬ የማስበው እኔ ሰው ምናልባት ይህንን ፕሮግራም የሚከታተሉ ሰዎች balance ማድረግን መማር አለበት። በቃ ሁሉ ነገር እጅህ የገባው ነገር፣ እግዚአብሔር ወደ እጅ ያመጣው ነገር መክሊት ነው። ነገ እኔ እግዚአብሔር የሚጠይቀኝ መድረክ ላይ ባገለገልኳቸው አገልግሎት ብቻ አይደለም። በሰጠው ባስተማርኩ የሕክምና ሙያ ምን አድርገህበታል? ያወቅከውን እውቀት ምን ያህል መንዝረህ ተጠቅመሃል? ምን ያህል ሰዎችን ረድተሃል? ምንድን ነው ያደረግከው? ባስቀመጥኩ ቦታ የሚገባህን ነገር አድርገሃል ወይ ብሎ የሚጠይቀኝ ይመስለኛል። እና በጣም በጥንቃቄ በፍርሃት አለቃ አለኝ ብዬ ነው የማምነው። ሁሌ ቢሮ ስገባ፣ ተማሪዎች ጋር ስገባ፣ ስራ ስሰራ እኔ አለቃ አለኝ ብዬ ነው ማምነው እና እግዚአብሔር አለቃዬ ነው። በቃ ለእሱ እንደሚገባ መስራት እንዳለብኝ አምነው። የመድረክም አገልግሎት ይሁን ይሄኛው ስራ ሌላውም spiritual ም ይሄኛውም ነገር ለእኔ እኩል እንደዛ ነው የማስበው።
በዚህ በጅማ በብዛት አንተም ዶክተር ጌርስም ዶክተር ኩሜም ሌሎችም ዶክተሮች በጣም በስራችሁ በጣም ታታሪዎች ናችሁ። ደግሞ ልክ እንደ ሙሉ ጊዜ አገልጋይ ደግሞ በ church ውስጥ በ fellowship ላይ nonstop ታገለግላላችሁ እና ይህ full time አገልጋይ ሰዎችን እናንተ በቃ እግዚአብሔርን ታገለግላላችሁ እና ደግሞ full time ያልሆኑትን እየሰሩ የሚያገለግሉትን ደግሞ እንደ አገልጋይ ያለመቁጠር ነገርም አለ እና ይሄ full time አገልግሎት የሚባለውን ነገር እንዴት ታየዋለህ?
በእርግጥ እኔ ይሄ dichotomize ማድረግ ሙሉ ጊዜ እና ይሄ part time አገልግሎት የሚባል ነገር አይገባኝም። ክርስትና ህይወት ህይወትን ነው የምታካፍለው ስታገለግል፣ ፕሮግራም ሲሰጥህ አይደለም። አንተ ከእግዚአብሔር ጋር ከሆንክ፣ ከእግዚአብሔር መንፈስ ጋር connected ከሆንክ፣ እግዚአብሔርን የማገልገል እድሉ ከመጣ እግዚአብሔር መልእክት ይሰጣል። እኔ በህይወቴ በጣም ትርፍ ጊዜ ኖሮኝ አይደለም፣ ግን ለምሳሌ አሁን ትናንትና አገልግሎት ነበረኝ፣ ዛሬም አገልግሎት አለኝ፣ ሮብም አገልግሎት አለኝ እያለ ግን በዛ መካከል ታካሚዎችን ያለው ለምሳሌ ከነገ ጀምሮ ፈተና አለ፣ 5 ቀን የምንፈትነው ፈተና አለ። የሆነ ክሊኒክም ስላለኝ እዛ ወጥቼ እሰራለሁ። Demand ያደርጋል። የቤተሰብ ህይወት አለ፣ የልጆች ህይወት አለ፣ demand ያደርጋል። ግን ምንድን ነው ዋናው ነገር? Motive ምንድን ነው? አንደኛ ማስበው። ሁለተኛ ነገር ደግሞ 24 ሰዓት time ን properly መጠቀም፣ unnecessary የሆነ wastage አያስፈልግም። እግዚአብሔር የሰጠህ ጊዜ እድሜ ላይ እንደሚገባ መጠቀም ያስፈልጋል። አይ እኔ አልችልም እንደዛ እንደዛ ብለን የምናሳልፋቸው እድሎች ብዙ ናቸው። አሁን በ normal circumstance አይ ትናንት ፕሮግራም ስላለኝ ነገ አልችልም። ግን እኔ የማስበው እግዚአብሔር መልእክት ከሰጠኝ ያንን መልእክት deliver ባደርግ የሚተርፉ ሰዎችን፣ የሚድኑ ወይም የሚታነጹ ሰዎችን አስባለሁ። ከዛ አንጻር እበረታለሁ። ስለዚህ ሲደክመኝም ሲሰለቸኝም busy ም ስሆን የምለው ጌታ ኢየሱስ የመጣበት እኮ ዋናው ዓላማ መልካሙን ስራ ለእኛ ነው ትቶ ሄደ፣ አደራ ትቶ ነው ሄደው እና ማንም ሰው ደግሞ ጌታውን ደስ ሊያሰኝ እንደሚገባ እንደ ወታደር፣ ልክ ጢሞቴዎስ ላይ እንደሚናገረው እንደ ጎበዝ ወታደር፣ እንደ ጎበዝ ገበሬ፣ እንደ ጎበዝ ሯጭ መስራት አለበት። ያ ማለት የተመጠነ ህይወት አለ፣ ዲሲፕሊን አለ እና ደግሞ demand የሚያደርገው ብዙ ነገር አለ እና ያንን በማሰብ ነው የምትሄደው። እና ጎል ምንድን ነው? ሩጫ ስትሮጥ የሆነ ጎል ካለ አይከብድህም። በእርግጥ እንዲህ ስታደርግ ብዙ የምትተዋቸው ነገሮች አሉ። አሁን ተጨማሪ ያው research ም እሰራለሁ፣ publish ም አደርጋለሁ። እነዚህ ነገሮች ተደማምረው time ን ይዘዋል። ግን እግዚአብሔር ይረዳል። አንተ እውነት ጥሪ ካለ፣ እውነት እግዚአብሔር በጥሩ motive ታገለግል ከሆነ እግዚአብሔር ነገሮችን ያስተካክላል። እና ግን ራስን avail ማድረግ፣ ከእግዚአብሔር ሀሳብ ጋር ራስን ማስተካከል፣ then በተከፈተልህ በር በመንፈስ ቅዱስ ምሪት ማገልገል ትልቅ ነው፣ ትልቅ blessing ነው ብዬ ስለማምን በተቻለኝ አቅም እንደው በጣም ለምሳሌ እሁድ እሁድ same day ካልሰጡኝ በስተቀር እሁድ ጠዋት ከሰዓት እንኳን ቢሰጡኝ በተቻለኝ አቅም Push አላደርግም። ምክንያቱም እግዚአብሔር ወደ እኔ ያመጣው እድል ብዬ ስለማስብ።
ይሄ dichotomize የማድረግ ነገር በጣም አደገኛ ነው፣ ግን church ውስጥ penetrate አድርጎ በጣም ገብቷል። አንድ ጥያቄ ልጠይቅህ። አንተ እንዴት እንደዚህ አይነት mindset፣ biblical የሆነውን mindset እንዴት ሊኖር ቻለ? ሌላው ደግሞ ያገዙ ወይም ከህይወታቸው የተማርክባቸው በስራቸውም በአገልግሎታቸውም በሁሉም balance አድርገው መሄድ የቻሉ አይተህ ከነበረ እስኪ እሱን አካፍለን።
እኔ በጣም ይሄ ጥሩ ጥያቄ ነው በጣም። እና ከልጅነት ጀምሬ አስባለሁ እና ያልኩ ያ thought ነበር እና church አካባቢ ቅድም የነገርኩ thought አለ። ግን እግዚአብሔርን አልኩ፣ እግዚአብሔር ሆይ እኔ አንተን ነው የማመልከው፣ በዚህኛው ነገርም በትምህርቱም excel ማድረግ እፈልጋለሁ። አንተን ማምለክ ሰነፍ የሚያደርግ ከሆነ እኔ ኛው አልገባኝም ማለት ነው። እምነት ብዬ በልጅነት አእምሮ ይናገር በቃ claim አደርጋለሁ እና ማለት claim አደርጋለሁ in a sense ቃሉ ላይ ያለውን ነገር በቃ ለምንድን ነው ወደኋላ የምቀረው? ብዙ ሰዎች ወደ ጌታ ሲመጡ በጣም በቃ ምን ልበል foolish ይደረጋሉ። ማለት academically ጥሩ respect አልነበራቸው ማቃቸው በእኔ ዙሪያ የነበሩ ሰዎች እና performance wise የሆነ እንትን ነው። Spiritual church ላይ በጣም በቃ የሚገርሙ መልአክ ይመስላሉ ሲያገለግሉ፣ ግን ስራ ቦታ ትምህርት ቦታ ግን ሰዎች የሆነ የሚያፌዙባቸው አይነት ሰዎችን አያሉ። እነዚህ ሰዎች እንትናቸው academic እንትናቸው ወይ ማንበብ አቅቷቸው ወይ የሆነ ነገር ሆኖ አይደለም፣ ግን የሆነ የተዛባ ነገር አለ። እነሱ ተማርኩኝ። እኔ እንደዚህ አይነት ሰው መሆን አለ። እግዚአብሔር ሆይ በምሰራበት ስፍራ ሁሉ አንተ መክበር አለ፣ እኔ ሁሉ ነገር አገልግሎቴ ነው የሚል ገና መጽሐፍ ቅዱስ ሳይበራልኝ እንደዚህ አይነት ነገሮችን አስብ ነበር። ከዛ ባለፈ ግን ምናልባት EIM ላይ የሆነ ጊዜ ሐዋሳ retreat ነበረ። I remember 2002 ወይ 3 ይሆን አራት የሆነ ጊዜ ነበር እና እዛ retreat ላይ ዶክተር ምስግና የሚባል ሰው አለ፣ አዲስ አበባ surgeon፣ እና እሱ balanced ህይወት በሚል አገለግል እና ክርስትና stewardship ባለአደራነት ነው እና በጣም ህይወቴን ቀየረ እሱ ነገር እና ከማስበው philosophy ጋር ይገናኝ። ከዛ በኋላ ነገሮችን በዛ መልኩ wire ማድረግ፣ schedule አድርጌ መሄድ፣ ነገሮችን በዛ መልኩ ማሰብ ጀመርኩኝና ሳይ እነሱም ከኛ በፊትም የነበሩ senior ኦች አሉ። አሁን መጥቀስ ካስፈለገ በጣም የምወደው ophthalmologist ዶክተር የኔና የሚባል እዚህ ግቢ ነበረ። Academic area ላይ ያለው ነገር church ም spiritual ነገሩም ደስ የሚልና የሚያስቀና፣ ሌሎችም example ኦች አሉና እነዛ ያየን ተወልደ የሚባል ልጅ እኛን በጣም የሰራን በቃ batch ላይ በጣም ሮሜን ያስተማረን እሱ ነው። ተማሪ ሆነን የተሰራንበት እና እዚህም ጥሩ ናቸው፣ ጥሩ ስም አላቸው። በ patient ኦቻቸው በተማሪዎቻቸው ይወደዳሉ። የራስኛ ጋር የሚገርም ይቻላል አለ ይቻላል። ብዙ ሰው ግን በእኛ field ያለ ሰው፣ በሕክምና field ያለ ሰው አይተህ ከሆነ more excel የሚያደርገው ወደዛ ወደ በ academics ኡ ብቻ ነው። Spiritual ነገሩ ይተዋል። ወደ spiritual የመጡ ሰዎች ደግሞ academics ነገርን በደንቡ ignore ያደርጉታል። እዚህ ትንሽ እንትኑ ህይወታቸው ላይ ጥሩ satisfaction አይኖርም። ከዚህ የተነሳ የኔ አቋም ምን መሆን መቻል አለበት፣ balance አድርጌ የሚሄድ መቻል እና ይህን ስታረግ ብዙ cut የምታረጋቸው የምትተዋቸው ነገሮች አሉ። ለምሳሌ በጣም ብዙ ጓደኛ የለኝም እኔ፣ በየቦታው አታገኘኝ፣ የተመጠነ ቦታ ነው የምሆነው። ለምሳሌ አሁን እዚህ ጠዋት እኔ እዚህ ስራ ስገባ morning ያለቀ morning እገባለሁ። ከዛ ወጥቼ ተማሪዎች patient ያለው ተማሪዎች አስተምራለሁ። ከዛ በኋላ ሰዓት በትርፍ ሰዓቴ ደግሞ ውጭ ወጥቼ እሰራለሁ። ግን የሻይ ሰዓት ብዬ የምከፍለው ሰዓት የለም። የሻይ ሰዓት ላይ የሚባል ነገር አጥፍቻለሁ። ጠዋት ቁርሴን እዚህ በልቼ እሄዳለሁ፣ ወይም አልበላበት ቀን ደግሞ በቃ አልበላም ማለት ነው። ቁርሴን እንኳን ባልበላ ቁርስ ለመብላት ሻይ ቤት አልሄድም። ምክንያቱም ሌሎቹ ስራዎች መስራት አለብኝ ብዬ አስባለሁ። Time ኤ already በቃ በጀት ነው፣ በዛ time ነው የሚሄደው። ስለዚህ time ኤን እንደዛ ነው የምጠቀም። ሁሉም ቦታ አታገኘኝም። በቃ to the point ነው የማደርገው ነገሮችን practical። እዚህ እዚህ እሰራለሁ፣ ዛሬ ይሄን ነው የምሰራው፣ በቃ አለቀ። ከዛ እቅድ ውጪ በጣም urgent ምናምን ካልሆነ ብዙም ወደዛ ወደዚህ አልሄድም እና fixed የሆነ almost fixed የሆነ schedule ነው የሚኖረኝ።
ያንን በቃ በጣም incorporate ማድረግ ያለብኝ ነገር ካልሆነ በስተቀር በዛ ነው የሚሄደው። ሁሌ ህይወቴ በቃ የታወቀ ነው። የማልገኝባቸው ቦታዎች በጣም ይበዛል ከምገኝባቸው ቦታ። ጥቂት ቦታ ነው የምታገኝ፣ ብዙ ሰዎች ጋር አታገኝም። ስለዚህ cost የሚያደርግህ ነገር ግን ዋጋ ያለው ነገር እና መርጬ ስለምንቀሳቀስ እንደዛ ስለሆነ ነው ብዬ የማስበው ነገሮች እንደዚህ እየሆኑ ያሉት።
አንተ አስተማሪ ነህ እና ክርስቲያን ተማሪዎች፣ የ fellow ተማሪዎች ትምህርት ላይ እንዴት ናቸው?
እንደውም ጥሩ ጥያቄ ነው። እኔ ያው expect የሚደረገው የተሻለ ሆኖ በእርግጥ አሉ፣ ግን ከሆነ ጊዜ በኋላ እንደውም አንዳንዶቹን ማውቃቸውን እነግራቸዋለሁ። ቅድም ያልከውን አንተ እኮ deliver እኮ የተሻለ ነገር የተሻለ perform ማድረግ አለብህ፣ ብርሃን መሆን መቻል አለብሽ፣ ምሳሌ መሆን መቻል አለብህ እና ብዙ understand አያደርጉም ብዬ አስባለሁ። በአብዛኛው ነው የምልህ እንግዲህ አሉ በጣም ጥሩ ጥሩ ልጆች፣ ስም መጥቀስ የምችላቸው ልጆች አሉ። ግን በአብዛኛው ግን ሳይ እንደ majority የተለየ ነገር አላይ። እንደውም አንዳንድ ጊዜ review ዋቸው ጥሩ ያልሆኑ ከሌሎች colleague ኦቼ ከ resident ኦች የምሰማው church የማያቸው አይንና እዚህ ደግሞ የምሰማው ነገር አንዳንዴ ይጋጭብኝ እና properly የሚወስዱት አይመስለኝም። Spiritually በጣም በቃ devoted የሆኑ ሰዎች እዚህኛውን ደግሞ academics secular ብለው ብዙም አይመስለኝም። በአብዛኛው ግን የገባቸው ልጆች አሉ። አንዳንዱ እንደውም መጥተው የኔን ህይወት ይጠይቁኛል። እንዴት ነው እንደዚህ balance ልታደርግ የቻልከው ብለው የሚመጡ ሰዎችን በደንቡ ነው። በዚህ አጋጣሚ ምናልባት ያንተን ፖድካስት የሚሰሙ ሰዎች any assistance፣ any እርዳታ የሚፈልጉ ከሆነ በተለይ አሁን በምናወራው ነገር personally ተገናኝተን መነጋገርም ልረዳቸው በምችለው ነገር ልረዳቸው ፈቃደኛ።
አንተ አስተማሪ እንደመሆን የ fellow ተማሪዎች ትምህርታቸው ላይ ሰነፍ ሲሆኑ ወይም ደግሞ committed ሳይሆኑ ሲቀሩ ምን ይሰማሃል?
እኔ ይሄ አንድ ጊዜ መጽሐፍ ቅዱስ ላይ የሚናገረው parable አለ አይደለ? መክሊት የተሰጣቸው ለአንዱ አምስት፣ ለአንዱ ሶስት፣ ለአንዱ ሁለት፣ ለአንዱ አንድ የተሰጣቸው እና ያው ባለ አምስቱና ባለ ሁለቱ reward ነበራቸው። ባለ አንዱ ደግሞ ከበረና ከሱ ተቀብሎ ምን ልልህ ነው፣ ዓለም መክሊትን መክበር አያስፈልግም። ለእኛ አጋጣሚ አይደለም፣ ሁሉ ነገር በእግዚአብሔር እቅድና ፕላን የመጣ ነው። ሁሉ ነገር ከዘላለም ዘመናት በፊት ዲዛይን የተደረገ ነገር ነው ዛሬ manifest እያደረገ የምንሄድበት። ስለዚህ እግዚአብሔር ይህን እድል ሰጥቶኛል። I have to use my full energy, full strength፣ በቃ ሙሉ concentrate አድርጌ እሰራለሁ ማለት ይቻላል። እግዚአብሔር ደግሞ ይረዳል። እግዚአብሔር በጣም ይረዳል፣ አያሳፍርም። አንተ ወስነህ ለእግዚአብሔር ክብር ነው የማደርገው ስታስብ እግዚአብሔር ይረዳል። ያው እንድትለፋ እንድትሰራ ይፈልጋል እግዚአብሔር እና ያንን ግን ስትል እኔ እንግዲህ በጣም አመናፈስከው ባትለኝ ግን ምንድነው ኃጢአትም ይመስለኛል extent underperform ካደረግ። ምክንያቱም አሁን medicine ነው የምናወራው። ስለ medicine ስንገባ best students best score አድርገው ነው የገቡት። ስለዚህ are best። እዚህ ጋር competition ነው የሚኖረው እንትን ግን are best። Underperform ሲያደርገው አንዳንዴ አላወቁም ህይወታቸውን፣ ይሄ እጃቸው የገባውን እድል አልተረዱም እና ምናልባት counseling fine tuning የሚያስፈልግ ይመስለኛል። በደንብ መረዳት እና እንደ nation ም እንደ ሀገርም በቃ ክርስቲያኖች perform ማድረግ አለባቸው። ይሄ አንዱ እግዚአብሔር የሚከበርበት መንገድ ነው ብሎ ማስባል። መቼም የሁሉም ክርስቲያን ጩኸት ምንድን ነው? እግዚአብሔር በህይወት እንዲከብር ማየት አይደል? በቃ በእኔ ህይወት ክበር ታይልኝ ነው የምንለው ጸሎታችን። አንደኛውና ዋናው መንገድ እግዚአብሔር የሚታየው day to day በምንሰራው day to day small የሚመስሉ ነገሮች ግን እግዚአብሔር ሊከበርም በህይወታችንም ሊነቅፍበት የሚችላቸው ነገሮች day to day በምንሰራው ስለዚህ በዛ ልክ ካሰብን ዋጋ ማንከፍልበት reason ደግሞ አንዴ እዚህ rhythm ውስጥ ከገባን ቀላል ነው። እና I think የመረዳት እንትን ነው። እና ያው ሳይ ያው ቅር ይለኛል። በፊት በፊት የሚቀርቡኝ ልጆችን በደንብ አወራቸዋለሁ፣ በምችለው አቅም አወራቸዋለሁ። ግን አሁን ስለሚፈሩ ልጆች ብዙም ወደ እኔ አይመጡም፣ ይፈራሉ፣ ብዙም እንዲታወቁ አይፈልጉም። እኔ አሁን ትናንትና አሁን graduation ሲሄድ ሁሉም ተማሪዎች ናቸው በአብዛኛው፣ እና ግን የማውቃቸው ጥቂቶችን ነው በክርስትና ማለት ነው። እና this much አንተዋወቅም። ወደፊት መጥተው ብዙም discuss ለማድረግም ለመተዋወቅም ሲጥሩ አላይም። ያ ነገር ቢሻሻል ምናልባት መርዳት እንችል ይሆናል ብዬ አስባለሁ።
አንተ በነበርክበት ጊዜ በ fellowship ውስጥ ምንድነው አገልግሎታቸውንም ትምህርታቸውንም balance ማድረግ አቅቷቸው የተቸገሩ ልጆች ነበሩ?
አዎ አሉ አሉ፣ ብዙ አሉ እኮ። በእኔ batch ራሱ አሉ። ከኔ batch አሁን እየደገሙ አሉ። የኔ senior ሆኖ ከኛ ጋር የጨረሱ፣ ምናልባት እንትን እንዳይሆንብኝ ነው ጾታ በወል አሉ። ነገሮችን over spiritualize ማድረግ proper term ከሆነ አላውቅም። ማለት በቃ ይሄኛው ነገር በቃ ዝም ብሎ ትግል እንደሆነ በቃ እንደው ሙሉ ጊዜን ሰጥቼ ምናምን የሚሉ ሰዎች አሉ። እና አለመረዳት ይመስለኛል። እና ብዙ የሚቸገሩ ሰዎች አሉ። ይሄን balance ባለማድረግ spiritual ነገር ላይ ለጥጡ። አንዳንዱ grade ኣቸው በጣም excellent የነበሩ ልጆች grade ኣቸው እየወረደ ይመጣል። Top performer የሆኑ ሰዎች የ A ተማሪ የነበሩ ተማሪዎች C ሲያገኙ አስታውሱ። Delay የሚደረጉ አሉ። Potential የላቸውም፣ በጣም አለ፣ የተሻለ potential አለ። ምናልባት እንደውም አንድ ምሳሌ፣ freshman ስንገባ የሆነ ልጅ ነበረ እና ወንድሙ ሐኪም ነበር። Almost graduating ነው ያኔ 7 ዓመት ነበር። እና እኛ እናነባለን፣ ይህ እስከ 4 ሰዓት፣ እስከ 5፣ እስከ 6 እናነባለን። አንብበን ከዛ እንተኛለን። ያ ወንድም ግን 2 ሰዓት ላይ ነው እና dorm ስንገባ ተኝቷል። ከዛ ቀስቅሰን ኧረ አንተ ልጅ አንብብ ምናምን ሲባል እባክህ ዝም ብለህ እኔ ሕክምና ነው የምገባው ይለናል። ኧረ ምን ሆነህ ነው? አንብብ፣ ማንበብ አለብህ። እኔ ችግር የለብኝም ሐኪም ነው የምሆነው አትልፉ ይለናል። እንቀሰቅሰዋለን። ፈተና ኖረም አልኖረም እሱ 2 ሰዓት አልጋው ላይ እና ግራ ገባን። አብረን church ነው የምንሄደው፣ አብረን ነው የምናገለግለው። በጣም እንመክረዋለን፣ አይሰማም። እኔ እርግጠኛ ነኝ medicine እንደምገባ ይለናል። በጣም potential ያለው ሰው ነው። እንግዲህ top ያኔ 4 ያመጣን ሰዎች ጥቂት ነበር። 4 ያመጣ ሰው high school ም በነበረው status top performer ነበር። እና እኛ በጣም ነው የምናነበው። ምክንያቱም በቃ እኔ አሁን ከ medicine ውጭ ሌላ field መግባትም ፍላጎት አልነበረኝ። ሌሎቻችንም እንደዛው። እና እሱ ግን አያነብም። በኋላ ላይ grade ሲመጣ ሁሉም ሰው የራሱን grade ካየ በኋላ የእሱን grade ለማየት ነበር የጓጓው። ምክንያቱም ያልተለመደ ሰው ሁሉ የራሱን አይቶ እዛ እና ያ ልጅ ሌላ field biology shock በጣም በቃ conflict ውስጥ ገባ ከእግዚአብሔር ጋር። መንፈሳዊ ነገሩ በጣም እያረቀ መጣ። ግን እግዚአብሔርን እዚህ ጋር involve የምታደርግበት he should have performed። እግዚአብሔር እድል ሰጥቶታል እንዲሰራ፣ ጤና ሰጥቶታል፣ አእምሮ ሰጥቶታል፣ ሁሉ ነገር convenient ነው። It was about him፣ መስራት ነበር፣ አልሰራም። በዚህ ምክንያት miss አደረገ። አራቱን ዓመት ሲማር he was not happy፣ እንዳጉረመረመ ነው የጨረሰው። በቃ እኛ እንደውም ለወንድሙ ሁሉ እነግራለን፣ ኧረ አጥና በለው እያለን። በቃ ከዛ በኋላ ህይወቱ it was ከዛ በኋላ የነበረው መንፈሳዊ ነገር እንደዚህ አይነት ነገር የተፈጠረ አስታውሳለሁ። ከዚህ የተነሳ back ያደረገ ሰው አስታውሳለሁ። በቃ መድገም የተለመደ ነው። Spiritual ነገራቸው ባይስተካከልም ከዛ በኋላ እንዴ አንተን አገልግዬ አንተን ብዬ አንተ ሳገለግል ከመድረክ መድረክ ሲሄድ እንዴት እንዲህ ታደርገኛለህ ይሉታል እግዚአብሔርን። እግዚአብሔር ግን በዚህ ተጠያቂ አይመስለኝም። ምክንያቱም balance ማድረግ ያንተ አእምሮ ሰጥተዋል፣ እድሉን ሰጥተዋል። Balance ማድረግ የሰው ፋንታ አይመስለኝም።
ደግሞ መንፈስ ቅዱስ ተሰጥቶናል። ችን የሚመራን የእግዚአብሔር መንፈስ አለ። እዚህ በዛ እየተመራን ማድረግ አለብና ብዙ ሰዎች ተጎድተዋል። ብዙ ሰዎች በዚህ የተሳሳተ ውሳኔ back ም አድርገዋል፣ ደክመዋል ብዙዎቹ እና ወደ ዓለም ሄደዋል። እና ወሳኝ ጉዳይ ይመስለኛል። እግዚአብሔር እድሉን ይሰጥሃል፣ platform ኡን ይሰጥሃል፣ ስትጠይቀው ያመቻችልሃል፣ ጸጋን ይሰጥሃል። ከዛ በኋላ መሄድ ያንተ ፋንታ ይመስለኛል፣ መራመድ ያንተ ፋንታ ይመስለኛል። እና መራመዱ ላይ ነው ሰው ያለው። እና አሁን የምነግርህ ሰዎች በጣም በቃ በእኛ batch አካባቢ በደንብ
ዶክተር ኤልሳ ተገኔ በያለን ቆይታ በዚህ ሳምንት አላበቃም። በሚቀጥለው ሳምንት ይቀጥላል። እስከ ሳምንት ግን መልካም ሳምንት።